በእርግጥም ቤቱ ተቆልፏል። ሕፃኑ ዛሬም አይኖቹ የበሩ ቁልፉ ላይ ናቸው። ይህ ሕፃን አልዓዛር ተመስገን ይባላል። ከሰሞኑም በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው አደጋ አባትና እናቱን አጥቷል። እናትና አባቱም የሰው ነፍስ ለማትረፍ በሩን ቆልፈው እንደሄዱ አልተመለሱም። በዛ ክፉ አደጋ የብቸኛውን ልጃቸውን ፍቅር በወጉ እንኳን ሳያጣጥሙ እስከ ወዲያኛው አሸልበዋል። ሕፃኑ ቤታቸው ተቆልፎ በር ላይ ተቀምጦ የበረውን ምስል በርካቶች በማህበራዊ ሚዲያ ሲቀባበሉ ተመልክተን ከብዙ ማፈላለግ በኋላ ዛሬ አግኝተነዋል። አዎ፣ ሁላችሁም እንደተመለከታችሁት በራቸው ተቆልፏል። ከእናትና አባቱ የማይለየው ሕፃን የወላጆቹ ፍቅርና እንክብካቤ ከተለዩት እነሆ ቀናቶች አልፈዋል። ሕፃኑ አሁን ላይ በአያቶቹ እቅፍ ውስጥ ይገኛል። አያቶቹ ሁለት ወንድ አንድ ሴት ልጃቸውንና የሕፃኑን እናት አራት የቤተሰብ አባላትን ቀብረው መሪር ሐዘን ውስጥ ይገኛሉ። የሕፃኑ አያቶች አቅመ ደካማና አንድ የአእምሮ ሕመም ያለባት ልጃቸውን ጨምሮ በአደጋው ሕይወታቸውን ያጡ ሌሎች የልጆቻቸውን ልጆች የማሳደግ ኃላፊነት እንደተጣለባቸው ይናገራሉ። ምንም እንኳ አቅም ቢያጥራቸውም የልጃቸውን ልጅ ለሰው አሳልፈው ለመስጠት እንደማይፈቅዱ የሚናገሩት አያቶቹ ወገን ቢደግፈንና ቢረዳን የልጃችንን ልጅ አባትም እናትም ሆነ እናሳድገዋለን ብለዋል። የልጁ ዕጣ ፈንታ ምን ይሆን? ስለዚህ ልጅ የተጨነቃችሁ ኢትዮጵያውያን ይህን ምስኪን ሕፃን አለንልህን በለው። ሐምሌ 2016 ዓመተ ምህረት ዶቱ